በጣም ነው ያሳቀኝ። በጣም ነው ፈታ ያደረገኝ። ምን ነበር ያለችው? ላይን ቅንድቡ አይታየው ምናምን ነገር ብላ መሰለኝ ያለችው። ይህ ማለት ቶፊቅ እያየሽው ነበር ወይስ ደግሞ ተውፊቅን እንፈልገሽው ነበር? እንግዲህ ኢንሻላህ ያው እርግጠኛ ከሆንኩኝ ቢያንስ በዚህ 15 ቀን ውስጥ process ኡ ይጨረስልሻል ምናምን ብለውኛል። እና ዛሬ በቃ አንድ ደስታም ነገር ልነግራችሁ፣ አንድም ደግሞ ያዘንኩበትን ነገር
እንግዲህ ቤተሰቦች ሶፊን እንደሰማችኋት ነው። በቃ ወስናለች፣ ወደ ስደት ድጋሜ ልትሄድ ነው። በዚህ 15 ቀን process ኡ ያልቅልሻል ተብያለው ብላለች። ያው እንደምታዩት ነው፣ ሀገር ላይ ኖሮው አያስቀምጥም። እንግዲህ ያው ከስደት ወደ ስደት ነው። አላህ መጨረሻ ያምረን፣ ከስደት ወደ ስደት አይውሰደን ማለት ነው። መጨረሻችን አሳምሮልን ደስተኛ ሆነን የምንኖርበትን ህይወት አላህ ይስጠን። የመዳም ቅመሞች የማታ እንጀራ ይስጣችሁ። በድጋሚ ወደ ሰው ሀገር ከመሰደድ አላህ ይጠብቃችሁ ይጠብቀን። አሰላሙ አሌይኩም ወራህመቱላህ ወበረካቱሁ። ውድና የተከበራችሁ የቻናሌ ቤተሰቦች ሰላም እንዴት ናችሁ? በያላችሁበት የአላህ ሰላም በእናንተ ላይ ይሁን። እነሆ ዛሬ በአዲስ ነገር ነው የመጣሁት። ያው ሶፊ ገባ ሲል እንደተመለከታችኋት በጣም በቃ አዝናለችም ያው ተከፍታለች እና ብዙ ሰዎች የሆነ ነገር ስትከፉ የሆነ ነገር ሲደርስባችሁ በተከፋችሁት ፋንታ ሌላው ሰው የሚያደርገው ነገር ሌላው ሰው የሚያወራው ነገር ነው እናንተን ልባችሁን የሚያቆስላችሁ ሀቂቀተን ማለት ነው። የሆነ ነገር ከተፈጠረ የተፈጠረው ነገር ሳይሆን የሚያናዳችሁ በቃ በጀርባችሁ ያሉ ሰዎች ለእኔ ጥሩ ሰው ናቸው የምትሏቸው ሰዎች ለእናንተ የሚያወሩት ለእናንተ የሚመኙት ነገር በጣም ከባድ ነው ማለት ነው። እንግዲህ እቺ ሴት ከነዚህ ከነቶፊ ከነ ጆሲ ሁና የሰራችውን ቪዲዮ ሶፊ አይታው በጣም አዝናባታለች ማለት ነው። አው ብዙ ነገር እያለች ነበረ። ቪዲዮንም ጨርሼ ባልሰማውም ከባድ ነው፣ ወላሂ ከባድ ነው። ትዳር ማለት ሲጀመር ትዳር ማለት ህይወት ነው። አንድ ሰው ትዳር ከያዘ በኋላ ትዳር የምትሆነኛት ያለውን ሴት ካገኘ በኋላ ከሌላ ከአጅነቢ ሴት የምን መላላጥ ነው? የምን መጋጋጥ ነው? የሰው ልጅ አሞ ከመማቀቅ አስቀድሞ መጠንቀቅ ነው። የሆነ ነገር ስንሰራ ከጀርባው ምን እንዳለ ማጣራት አለብን። ይሄን ነገር ብንሰራው ምን ይገጥመናል? ምን እንሆናለን? እንደገና እስከኔ ጋር ላለው ሰው ስሜቱን ይነካዋል ወይ ምን ይመስለዋል የሚለውን ነገር ማሰላሰል አለብን። ብቻ ለራሳችን ስሜታችን ስለተመቸን ለራሳችን ደስ ስላለን ብቻ ያገኘነውን ነገር ማድረግ የለብንም። ምክንያቱም የምናደርገውን ነገር ለእኛ ደስተኛ ሊያደርገን ለእኛ ደስ ሊለን ይችላል። ግን ከጎናችን ላለው ሰው ለእኛ ለሚወደን ሰው ይሄ ነገር ሊያስከፋው ይችላል። ስለዚህ ይቺ ሴት ናት፣ ሴት ናት፣ ምንም ብትሆን ሚስቴ ናት ብለህ የያዝካት ሴት ናት። ስለዚህ አንተ ከሌላ ሰው ጋር እንደዚህ ስትሆን እንዴት ነው ማይከፋት? እንዴት ነው ማይሰማት? አማክረሃት ቢሆን ራሱ ይከፋታል። እሷ ጓደኛህ ናት ብላ ፈቅዳልህ ሄደህ ይሄንን ነገር ማድረግ አልነበረብህም። ይሄንን ነገር መፍጠር አልነበረብህም። ምክንያቱም በቃ ያው አንተ ከእሷ የምትፈልገውን ነገር ታገኛለህ። ሚስትህ ናት። ከዛችኛዋ ጋር እንደዚህ መሆን አልነበረብህም። እሷም ደግሞ እንደገና ባደረገችው ጥፋት በሙሉ ሶፊ ማስጠንቀቂያ አይባልም። ሲጀመር እሷ ባለትዳር ከሆነች እንደ ባለትዳር መኖር ነው ያለባት። እንደ ባለትዳር መሆን ነው ያለባት። ባለትዳር ከሌላ ወንድ ጋር ምንም አይነት ነገር አያደርግምም፣ አይፈጥርምም። ምንም አይነት ነገር አይኖረውም ከሌላ ወንድ ጋር። Normal ሰላምታ ችግር የለውም። ግን ይሄን ያክል ባለትዳር ሆኖ ከሌላ ወንድ ጋር የፈለጉትን ሆኖ የፈለጉትን ዘሎ ተነስቶ ማስጠንቀቂያ አይባልም። ሲጀመር የተከበረ ትዳር ያለው ሰው ከወንድ ልጅ ጋር እንደዚህ አይሆንም ሲጀመር ማለት ነው። ስለዚህ አንተ በጣም ጥፋተኛ ነህ። ትልቅ ጥፋት አለብህ። ትልቅ ጥፋት አለብህ። ሚስትህን ምንም ቢሆን እኮ ይሰማታል። ምንም ቢሆን እኮ ትቀናለች። ምንም ቢሆን እኮ ይከፋታል። ባሌ ነው ብላ የያዘችው ወንድ፣ የወደፊት ህልሜ የልጆች አባት ይሆናል ብላ ያሰበችው ወንድ በዚህ ልኩ እንደዚህ መሆን የለበትም። በዚህ ልኩ እንደዚህ ሲማገጥ ስታየው ደስተኛ አትሆንም። ማናችንም ብንሆን ማናችንም ባላችን ከሌላ ሰው ጋር እንደዚህ ሲሆን የሌላ ሰው ስም ተነቅሶ ስናየው ማናችንም እንከፋለን፣ እናዝናለን፣ እንናደዳለን። እሷ ብቻ አይደለም። So አሁንም ቢሆን ከዚህ ድርጊትህ መቆጠብ አለብህ። ምክንያቱም የሆነ ነገር ባጠፉ ቁጥር አዝኖ አልቅሶ የሆነ በቃ መጨለል ምናምን ሳይሆን መጨለል normal ነው፣ እኛ ሀላስ ለምደነዋል። ስለዚህ እንደዛ ሳይሆን ከዛ ነገር በቃ ትምህርት መውሰድ፣ በዛ ነገር ትምህርት ወስዶ።
ለቀጣይ መጠንቀቅ ነው። ወደዛ ቦታ አለመገኘት፣ ባለፈው ህይወት መማር ነው። በቃ ከአንተ እኮ ኸላስ ትልቅ ሰው ነህ፣ ብዙ ነገር ታውቃለህ፣ የሚዲያ ሰው ነህ፣ የሚዲያ ተጠቃሚ ነህ። ስለዚህ ለአንተ ምክር ራሱ አያስፈልግህም። ኸላስ በአንድ ሰው ትዳሩን ለመያዝ ከደረሰ ምክር አያስፈልገውም። ምክንያቱም አሁን ላይ social media ሁሉ ነገር አለ። በያዝከው ስልክ የፈለግከውን ነገር ማየትና ማግኘት ትችላለህ። ስለዚህ በዚህ ልኩ መልከስከስ፣ መላላጥ ምንም አይነት ፋይዳ የለውም። ቢያንስ እንኳን ለሚስትህ ስትል ስሜትህን መቆጣጠር አለብህ። በቃ ለሚስትህ ስትል ከሌላ ሰው ከሌላ ሴት ያለህን ግንኙነት ማራቅ አለብህ። No problem፣ ለቪዲዮ ለሆነ ነገር okay፣ ግን በዚህ ልኩ የሰውን ስሜት መንካት የለብህም። ምክንያቱም እሷ ማን አላት? አንተን ከቤተሰቧ አብልጣ ባሌ ነው በቃ የወደፊት ባሌ የልጆች አባት ብላ አይደል አንተ ጋር የመጣችው? ስንት ጊዜ ነው የምትጣሉት? ይሄ ቃቃ ጨዋታ ነው ወይስ ትዳር ነው? ምን ማለት ነው? እኛ እኮ ከእናንተ ምን እንማር? ትልልቅ YouTuber ኦች ደግሞ በአንዴ ጨለላችሁ። ሁላችሁም በተራ ተራ ጨልሉም እንዴ? ሁላችሁም በአንዴ እኮ ነው የጨለላችሁት። የምር አስቡልን እንጂ። ዘንድሮ ደግሞ በዚህ ሰሞን ለቅሶ በዝቷል። ትልልቅ YouTuber ኦች famous ኦች ለቅሶ በዛ። እኛ ደግሞ ወይ ያላለፈልን ወይ ያልሆነ famous ጡል ጡል። ኧረ excuse me እንዴ! ለማንኛውም ውድና የተከበራችሁ የቻናል ቤተሰቦች እስኪ ዱአ አድርጉልኝ፣ subscribe አድርጉኝ። ድክም ብሎኛል የምር subscribe አድርጉኝ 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 እያልኩኝ ሚያረግ የለም እና እኔም ድክም ብሎኛል የምር የዚህ ሀገር ሰውን ድምፅ መስማት ራሱ አስጠልቶኛል። እስቲ ዱአ አድርጉልኝ በሰላም ለሀገሬ እንድበቃ፣ የምር የእናቴን ቤት አላህ በሰላም እንዲያደርሰኝ። ኧረ ወደዛ እንዴ በሰጭኝ የምር ደከመኝ በቃ እንዴ በቃ ምንም የሚያልፍ ነገር የለም። ለፋው ደከምኩ በቃ። ኧረ ብስሚላ እንግዲህ ዱአ አድርጉልኝ፣ subscribe አድርጉኝ፣ share አድርጉኝ። እኔ አልጨልልባችሁም፣ ፈምሼ ነው ማፈምሳችሁ፣ አብሽሩ። ለማንኛውም ቤተሰቦቼ share like አድርጎ አበረታቱኝ። እንግዲህ የሰው ልጅ ነኝ፣ ካጠፋው ከተሳሳትኩኝ ይቅርታ አፍ በሉኝ ማለት ነው። ጥሩ ጥሩ ነገር ቪዲዮ ይዤላችሁ እመጣለሁ። ያው የሰው ቤት ስንኖር ምንም መስራት ስለማንችል እዛው እዚሁ እዛው ያልን እንዴት ነን እንደምንሰራ ይችን ራሱ አላህ ነው የሚያውቀው። ወላሂ ሰዓት የለም። ስለዚህ ታውቁታላችሁ። እኛንም share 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 እያደረጋችሁ አበረታቱን። በቀጣይ ቪዲዮ መልካም ነገር ጥሩ ነገር ይዘንላችሁ እንመጣለን። ለቻናሌ አዲስ ሆናችሁ subscribe ማድረጋችሁን አትርሱ። ሁላችሁም ባላችሁበት አላህ ይጠብቃችሁ፣ ክፉ ነገር ይሰውራችሁ፣ መጨረሻችሁን ያሳምርላችሁ። ወጥቶ ከመቅረት ከድንገተኛ አደጋ አላህ ይጠብቃችሁ፣ ይጠብቀን። ወዶ ከማጣትም አላህ ይጠብቀን። የወደድነውን ያፈቀርነውን ሰው የራሳችን ሁሌም እስከ ፍርዶሰል ጀነት የራሳችን ያርግልን ማለት ነው። ቤተሰቦቼ ሰላም፣ ፍቅርን፣ አንድነትን አብዝቼ ተመኘውላችሁ። ሰላምን ለሀገሬ፣ ፍቅርን ለወገኔ፣ ዘረኝነት ይውድ፣ በቃ ፍቅር ያሸንፋል በሚለው ሰላም ፍቅርን አብዝቼ ተመኘውላችሁ። Share like ያደረጋችሁ አበረታቱኝ። ተው ወላሂ ደክሞኛል። Share አድርጉልኝ፣ አበረታቱኝ። ተው አላሳዝናችሁም እንዴ? ምን እሺ ነው። ለማንኛውም ሁላችሁንም ባላችሁበት አላህ ይጠብቃችሁ። ሰላማችሁ ብዝት ትርፍርፍ ይበልልኝ። በቀጣይ ቪዲዮ እስከምንገናኝ የጀሊሉ ሰላም አይለያችሁ። ባላችሁበት እሱ ይጠብቃችሁ። መልካም ሌሊት። ረፍዷል እኮ ሌሊት በሉት እንግዲህ። እና ባላችሁበት እሱ ይጠብቃችሁ። በቀጣይ ቪዲዮ እስከምንገናኝ አላህ በሰላም በደስታ በፍቅር በኸይር ነገር እንገናኛለን። ሰላማችሁ ይብዛልኝ። ወሰላም አሌይኩም ወረህመቱላህ ወበረካቱ።